Subscribe ልቦት ልቦት ጀዛከላህ ኸይር።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم، الحمد لله رب العالمين። السلام عليكم ورحمة الله وبركاته። ውድና የተወደዳችሁ ትውልደ ኢትዮጵያውያን ብሔር ብሔረሰቦች የሀገሬ ልጆች እንደምን አላችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ወለከል ሐምድ ወለከ ሽኩር። ለክርስቲያን ወገኖቼ ሰላም ጤና ይስጥልኝ። እንደምን አላችሁ? ክቡራትና ክቡራን ከላይ ሰላም አለይኩም ላላችሁ ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ። የእውነት ውድና የተወደዳችሁ ትውልደ ኢትዮጵያውያን ብሔር ብሔረሰቦች የሀገሬ ልጆች እንደምን አላችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ወለከል ሐምድ ወለከ ሽኩር። የእውነት መናገር አቅቶኛል። እሺ እውነት የእውነት ነው የምላችሁ፣ ሰው ሆኖ መፈጠር በጣም ያስጠላል። ሀገር የፈረሰባት ሀገር ኢትዮጵያ የእውነት ያማል። የእውነት በጣም ያማል። ኢትዮጵያዊነታችን ሰው በብሔሩ በብሔሩ ማለት ነው፣ በማንነቱ ሰው ከሆንክ እስኪ ተሳዳቢዎች እውነት ሰው ናችሁ? እውነት የአማራ ወገኖቻችን እውነት ሰው ናችሁ? እናንተ ምንድን ናችሁ? እውነት ሰው ናችሁ ወይስ ጅብ? እውነት ሰው ናችሁ ወይስ አውሬ? እውነት እናንተ የሰው ጭንቅላት ነው ያላችሁ? የሰው አምሳል ነው ያላችሁ? እውነት ሰው ናችሁ? እውነት ከሰው ልጅ ነው የተፈጠራችሁ? የእውነት በጣም በጣም ታሳምማላችሁ። የእውነት በጣም ታሳፍራላችሁ። የምታደርጉት አስነዋሪ ድርጊት፣ የምታደርጉት ይሄ በሰው ልጅ ሊደረግና ሊታይ የማይገባ ነገር የምታደርጉት በጣም ያማል። ግን አይምሰላችሁ። ኢንሻአላህ የምትወጥቁበት ጊዜ የምትወርዱበት ጊዜ ቅርብ ነው። ዛሬ ቀኑ በደረሰበት አጀሉ ባለቀበት ሰው ግን ይህንን አሳፋሪና አሳማሚ ድርጊት ልታደርጉ ትችላለች። ዛሬ በወሎ ኦሮሞ ላይ የደረሰው ነገ ምን ይደርሳል? እያንዳንድ ሰው ከሆንክ ግን እንደዚህ አይነት የሚያሳምም ላይን የሚዘገንን እንኳን ልታደርጉት ቀርታችሁ ለማየት እንኳን የሚዘገንን ነገር ይህንን ነገር አውግዝ። የእውነት ነው ሙላችሁ የአማራ ወገኖቼ የእውነት አገር አፍራሽ ናችሁ። አገር አፍራሽ ከተባለ እንደናንተ የለም። ይኸው እንደዚህ አይነት ጭካኔ ድርጊት የምታደርጉት እንደዚህ ለማየት የሚዘገንን ነገር የምታደርጉት እናንተ ናችሁ፣ ማን አይደለም። ብሔር ብሔረሰቦች ሊያውቁት ይገባል ማለት ነው። ሰው ከሆንክ እንዴ እነኚህ የወሎ ኦሮሞዎች እኮ ኦሮሞ የሆኑት እኮ እናንተ አይደላችሁም እኮ። ፈጣሪ ሲፈጥራቸው ኦሮሞ አድርጎ ነው የፈጠራቸው። ፈጣሪ ሲፈጥራቸው ኦሮሞ አድርጎ ነው የፈጠረው። እናንተም ሲፈጥራችሁ አላህ ሲፈጥራችሁ አማራ አድርጎ ፈጥራችሁ። ግን እንደዛ ጨካኝ ድርጊት የምታደርጉት ለምን? እንደዚህ አስነዋሪ ነገር፣ እንደዚህ ለማየት የሚያሳፍር ነገር የምታደርጉት ለምን? ምን ስላደረጉ? ሰው እኮ ምን ስላደረገ? ይሄ እኮ ምስኪን ምስኪን ሰው ግን እውነት ኢትዮጵያ ውስጥ መንግስት አለ? እውነት እንደዚህ የሚያሳምም ነገር ግን እውነት የእውነት ነው የምላችሁ። ሰው ከሆናችሁ ነገ በእናንተ ላይ ይደርሳል። ነገ እኔ ላይ ይደርሳል። ነገ እያንዳንድን ጋር ይደርሳል። የእውነት ያማል። ሰው ከሆናችሁ ያማል። ነገ እያንዳንድ ያንኳኳል። ትላንትና እንገላለን፣ ተሸማቆ እንዲወጡ እናደርጋለን የሚሉትን ቪዲዮ እዚህ ጋር አለ። ባለፈው አስደምጫችኋለሁ ያሉትን ይኸው ቀስ በቀስ እየጀመሩ ቀስ በቀስ እያንዳንዳችን ጋር ያንኳኳል፣ እያንዳንዳችን ጋር ይደርሳል። አደለ እንዴ?
ሰላም እንደምን ዋላችሁ? እግዚአብሔር ይመስገን ደህና ነኝ። እንግዲህ
በዚህ ውስጥ ያሉ ብዙ እንትን የሚሉ ነገር ይኖራሉ። ውስን ሰዎች ሆነን ትላልቅ ከተባሉ ሰዎች ጋራ በውስጥ መስራት ይኖርብናል። ኦሮሚያ ክልል ያሉ ሰዎች አምጥተን ወደ አማራ ክልል ማስፈር እና አማራ ክልል ያሉ ኦሮሞዎችን ድብቅ በሆነ ነገር መግደል፣ መምታት፣ ደፈጣ ነገር መጣል፣ ተሳቀው እነሱም እንዲወጡ ማድረግ አለብን። ከዛን በኋላ በአጣዬ በሸዋሮቢት ያለውን በሙሉ ወደዛ እየገፋን አስልጥነን ሌሊት ገብቶ አንድ ጊዜ ጭፍጭፍ አድርጎ የሚመጣ አካል ማዘጋጀት፣ እስከ ሸኖ ድረስ ሂዶ ጨፍጭፎ የሚመጣ እዛ ውስጥ contact አማራዎችን ውስጥ ለውስጥ ትስስር ማድረግ፣ እዛ ውስጥ ያሉ አማራዎችን ውስጥ ለውስጥ መሳሪያ ማስታጠቅ፣ በተለይ ሴት እህቶቻችን።
ጥሩ ተሳክቶልሃል። ለዛሬ ተሳክቶልሃል። ለዛሬ ተሳካላችሁ ማለት እድሜ ልካችሁ ግን ተሳካላችሁ ማለት አይደለም። ማንም ሰው እኔ በመሞት አላምንም፣ ሰውን በመግደል አላምንም። ለዛሬ እያንዳንድ ወንጀለኛ፣ እያንዳንድ ወራዳ፣ እያንዳንድ ቆሻሻ ተግባር የምትፈጽሙላ ለዛሬ ተሳካልህ ማለት እድሜ ልክ እስከ ህይወት ፍጻሜ ተሳካልህ ማለት አይደለም። ትያዛለህ፣ በቁጥጥር ስርም ትውላለህ። ግን ይሄንን የምታደርጉ አማራ የሚለውን ትርጉም ብታውቁት ኖሮ አማራ በመሆናችሁ ትሰቃዩ ነበር። እስኪ አማራ የሚለውን ቃል ትርጉሙ እንኳን ወቁት። ትርጉሙ እንኳን አታውቁም። የስማችሁ ትርጉም እንኳን አታውቁም። ታውቃላችሁ አይደለም? ግን በጣም ነው የማፍረው በእናንተ በምታደርጉት ነገር። ኢትዮጵያዊ ሁኜ ከእናንተ ጋር አብሬ በመፈጠሬ በጣም ነው የማዝነው። ሰው ናችሁ፣ ግን ስለት ባለ ነገር ጭቅጭቅ አድርጋችሁ ሰውን ለመግደል፣ ሰውን ለማጥፋት፣ የሰው ዘርን ለማጥፋት ግን እያሴራችሁ የምታደርጉት ነገር በጣም ያማል። በጣም ነው የሚያመው። በጣም ነው የምታሳዝኑት፣ የምታሳፍሩት። ጭንቅላታችሁ ምን አይነት ጭንቅላት እንደያዛችሁ ባላቅም በጣም አስነዋሪ ነገር ነው እየፈጸማችሁት ያላችሁ። አይጠቅማችሁም እኮ። ለዛሬ ግን ለዛሬ ልትደሰት ትችላለህ። ጭንቅላት ሊደሰት ይችላል። ግን ነገ የምትጠየቅበት ስራ ነው እያደረግክ ያለው። ማንም ሆንኩ ምን ማንም ሆናችሁ የሰው ዘር ከሆናችሁ፣ ሰው ከሆናችሁ ብሔርን መምረጥ አይደለም፣ ዘርን መምረጥ አይደለም። ሰው ከሆንክ ይሄ በሰው ልጅ ላይ አሰቃቂ ድርጊት የሚደረገው ነገር አውግዝ የእውነት። ስለዚህ በጣም ነው እኔ ያሳዘነኝ። እኔ በህይወቴ ግን ማንም ሰው እንትን ሲል ያመኛል። ግን እንደዚህ አይነት ነገር ግን በጣም እኔ እንጃ ለማየት ራሱ ይዘገንናል። እንደዚህ የምታደርጉ ለምን እንደሆነ ባይገባኝም መሬት ለመዝረፍ ሊሆን ይችላል፣ ሀብትን ለመቀማት ሊሆን ይችላል። ግን ቀብር ውስጥ ይዘው አትገባም። እያንዳንድክ ምን አባሽ እንትን ያለሽ የዲቃላ ስብስብ ሁላ ጥፊ ከዚህ፣ ጥፊ ከዚህ። ዲቃላ ወልዶ ዲቃላ ያሳደጋችሁ ጥፉ ከዚህ። ምን አባሽ የዲቃላ ልጅ ነው እዚህ ጋር የማንም ገርቤጅ የሆናችሁ ውጡ ካጠገቤ። ብትጠፉ ነው የሚሻለኝ የሚሻላችሁ ማለት ነው። አላህ ከዘር ማንዘራችሁ ጥፍት ያደርጋችሁ። አረመኔ ደነዝ የማይገባችሁ ቆሻሾች ማለት ነው። አይገባችሁማ። ከአማርኛ ውጪ ሌላ ቋንቋ አታውቁማ። ሌላ ቋንቋ አይገባችሁማ። ይሄኛው የተሸከማችሁት የእንስሳ ጭንቅላት ነው የያዛችሁት። እንስሳ እንደውም ግጦሽ ግጦ ነው እንትን የሚለው፣ ግጦሽ በልቶ ነው እንትን የሚለው። እናንተ ከእንስሳ የማትሻሉ፣ ከእንስሳ ጋር ተራብታችሁ፣ ከእንስሳ ጋር ተወልዳችሁ፣ ከእንስሳ ጋር ያደጋችሁ ስለሆናችሁ የሰው ህይወት ግን በአሰቃቂ ድርጊት እየፈጸማችሁ ትገኛላችሁ። ግን ለምን ሰው አይደላችሁም እናንተ? በእናንተ ሲደረግ የማያስደስታችሁ ነገር ግን በሰው ህይወት እነኚህ የወሎ ኦሮሞዎች እኮ ሲፈጠር እኮ ወሎ ኦሮሞ ናችሁ ተብሎ ነው ፈጣሪ የፈጠራችሁ። አላህ የፈጠረው ነፍስ። አንድ ነገር አዳምጡ። ዛሬ በህይወት ጉልበት ስላለ የምትገድሉላ ኩሉ ነፍሲ ዛኢቀተል መውት ቢልሐቅ፣ ሁሉም የአደም ልጅ ሟችን ቀማሽ ነው። ሁሉም የአደም ልጅ ሞትን ይቀምሳል። እያንዳንዱ ቆሻሻ ዛሬ አንተ በስለት ባለው ነገር ጨቅጭቀህ የገደልከው ሁላ ነገ የአላህ አጀል ኑሮብህ አንተ በምን አባክ እንደምትሞት አታውቅም። ዛሬ አንተ ጉልበተኛ ነህ፣ ጉልበተኛ ነህ። አንተ ጉልበት ስላለ አንተ ልትገል፣ ልትጨፈጭፍ፣ ልታርድ፣ ልታፈናቅል፣ ሁሉ ነገር ልታደርግ ትችላለህ። ነገ ወላሂ ወላሂ ነገ የአላህ ጉልበት ይመጣል። ነገ በአላህ እጅ ላይ ትያዛለህ። እያንዳንድ ቆሻሻ ማለት ነው ትያዛለህ። ነገ እያንዳንድ ትያዛለህ። ነገ እያንዳንድ የአላህ ሚዛን ላይ ትወድቃለህ። ግን አሳፋሪ ድርጊታችሁ ግን በጣም ያማል። ነፍስ እኮ ነው። ኢና ሊላሂ ወኢና ኢለይኩም ራጂዑን። ነፍስ እኮ ነው። እስኪ አሁን እንደዚህ ያደረግክ ወንድሜ አንተን እንደዚህ አይነት ድርጊት ቢደረግብህ ምን ያህል እንደምትጮህ፣ ምን ያህል እንትን እንደምትል ያማል እኮ። ጋላ አልከኝ አይደል? እናት የጋለ ምስማር ቂጧ ላይ ግባ። ጋላነቴ ኩራቴ ነው። ጋላ የሰው ወርቅ ነው። ጋላ የሰው ምርጥ ነው። ጋላ አቅፍቶ አቅፎ የሚያኖር ነው። አንተ ቆሻሻ በጋላ መሬት እኮ ነው በልታ የምትኖረው እያንዳንድ ሰፋሪ። ጋላ አንተን አሰፈረክ፣ ከሰው እኩል አደረገ። ምን አባህ ያድርግህ ጋላ እንዴ?
አንተ ልትለምነው እንዴ? አንድ ጋላ እኮ የአንተ የሰፋሪ ቦታ እኮ አልሄደም። በመሬቱ በምድሩ እኮ ነው እየበላ ያለ። አንተ እኮ ልትለምን ሂደህ እዛ ሰፍራ ግን ጋላን ለመጨረስ እንትን ትላለህ። ጋላ ታጋሽ ነው፣ እንዳንተ ግን እስስት አይደለም። እንዳንተ እንትን አይልም። ጋላ አይቀያየርም። ጋላ የሚለውን ትርጉም ብታቅ ኖሮ ለማኝ ምድረ ሰፋሪ ጋላ አትልም ነበረ። ሰፋሪ ልትለምን ሂደህ እኮ ነው። ገላይኛ ጣ አንተ ልትለምን ስለ እግዚአብሔር ብለህ ልትለምነው በሄድክበት ግን አግብቶ አብልቶ አጠጥቶ ለአንተ ለቤተሰብህ ጭምር ግን አሸክሞ የሸኘ ማን ነው? ጋላ። ጋላ ግን አሰፈረክ። አንድ ጋላ ግን ሰፋሪ ቦታ አልሰፈረም። በመሬቱ ነው የሰፈረ። ምድረ ቆሻሻ ማለት ነው። ዜግነት ቀየር፣ ከሰው እኩል ሆንክ። ጋላ መናቅ ጀመርክ። ጋላ አሰፈረ እንጂ ምን አባህ አደረገ? ጋላ እያንዳንድ በጋላ ቦታ እኮ ነው የሰፈርከው። ይገባችኋል አይደለ? ጋላ የሚለውን ትርጉም ላላወቀው ሰው ሂድ እናንተም ለኔ አይደለም። ጋላነቴ ኩራቴ ነው። እኔ ጋላ ከሆንኩኝ እኔ አንተ እኔ ቦታ መጥተህ በሰፈርክበት አብልቼ አጠጥቼ ከሰው እኩል አድርጌ ነው ሰው እንድትሆን እንትን ያልኩት። እንዴ ከሀገር ስትመጣ እኮ ለብሰህ የመጣው ፎጣ ላሳይክ እንዴ? ዜግነቱ ያልቀየረ እዛ ፎጣውን እኮ ፊንፊኔ የሌለ መስሎ እኮ ያቺ ፎጣ ተጠቅልለህ መጥተህ እያንዳንድ ከሰው እኩል ሆንክ። ኪስ ተሸክመህ የነበርከው ሻንጣ ይዘህ ሄድክ። ቁንጣ ለብሰህ የለበስከው ጂንስ ሱሪ የለበስክ፣ ኪስ ይዘህ የመጣኸው ሻንጣ ያዝክ። ቆዳ በረባሶ ለብሰህ የመጣኸው ቆዳ ጫማ ስታደርግ ከሰው እኩል ስትሆን ግን ሰውን መግደል ጋላ መናቅ ጀመርክ። በስ የሰው ጭንቅላት ቢኖርህ ኖሮ፣ የጋላ አይምሮ ቢኖርህ ኖሮ እንደ ሰው ታስብ ነበር። እያንዳንድ ቆሻሻ ስለ ጋላ ስትል የጋላ ምንነት ከእግር ጠፍር እስከ ጭንቅላት እነግራለሁ። ጋላ ምን አይነት አስተሳሰብ እንዳለው ብላችሁ ብላችሁ ግን ጋላን ትንቃላችሁ። I love you ጋላ። ገባሃል? ምድረ ቆሻሻ። እስኪ የጋላ ምንነት እወቅ። እስኪ ጋላ ምን አይነት አስተሳሰብ እንዳለው ምድረ ደነዝ። እናንተ በመግደል የምታስቡ እናንተ ነብሮች ማለት ነው። ደም ካልጠጣችሁ ደማችሁ ማይንቀሳቀስ፣ የሰው ስጋ ካልበላችሁ ሰውነታችሁ መየት የሚሆን እንስሳዎች ማለት ነው። እስኪ የእናንተ ጀግንነት ሰው በመግደል ነው እንዴ? የእናንተ ጀግንነት የሰው ደም በመጠጣት ነው እንዴ? የእናንተ ጀግንነት ግን ወጣትን በማርገፍ ነው እንዴ? ጋላ የሰው ዘር ነው። ጋላ ምርጥ ጋላ። አው ጋላ መጥፎ ከሆነ እኔም ጋላ ነኝ። እሺ የጋላ አስተሳሰብ አይኖራቸውም፣ ሊኖራችሁም አይችልማ። ጋላ እኮ ብትነካ እኮ አይነካ። አስተምሮ መክሮ ወቅሮ ነው የሚሸኝክ። እያንዳንዱ ሰገጤ ማለት ነው። ጋላ እንደዚህ አይነት ድርግት እንትን አለ። ደግሞ ሸኔ ጋ ሂደክ ልንገርክ፣ ኦነግ ሸኔ እኮ ንጹሃን ዜጋ አላጠፋም። ኦነግ ሸኔ የምትሉት ለጃርመሮ ነው አይደል እንዴ? ጃርመሮ ሊገድል የመጣ የመንግስት ታጣቂ ሸንሽኖ ይልክልሃል እንጂ እስኪ ንጹሃን ዜጋ እንትን ካለ ግን እስኪ ጃርመሮ ጋር ጫካ ሄዳችሁ ጠይቁት። እስኪ ንጹሃን ዜጋ እንደሚገድል እናየዋለን። ጃርመሮ ጀግኖችን ንጹሃን ዜጎችን እንዳይጠፉ ንጹሃን ዜጋ ሊጨርስ የመጣ ወንበዴ ጨረሰላችሁ እንጂ ንጹሃን ዜጋ ግን አልጨረሰም ጃርመሮ። እያንዳንድ የጃርመሮ ጠላት የሆንክ እኔ እነግርሃለሁ። ጃርመሮ በንግግር የሚያምሰው ነው። ዛሬ የጃርመሮ ፖለቲካ ብታውቁ ኖሮ እኛ አንዳንዳችሁ እግሩ ትልሱ ነው የውስጥ እግሩ ትልሱ ነበረ። ሲጀመር ሰገጤና ገጠሬ ቢመክሩትም ቢወቅሩትም አይገባችሁም። እናንተ ጨፍጭፋችሁ በመግደል መሬቱ ለመውረስ ኦሮሞን ለማጥፋት ልንገርህ አይደለ ዛሬ አንድ ኦሮሞ ሁለት ኦሮሞ ብታጠፋ 200 ኦሮሞ ተወልዶ ያድጋል። 200 ኦሮሞ የኦሮሞ እናት መንታ ትወልዳለች። ዛሬ አንድ የወሎ ኦሮሞ እውነቴ ነው የምላችሁ፣ አንድ የወሎ ኦሮሞ ቄሮ ብታጠፉ 200 ኦሮሞ 200 ቄሮ፣ የወሎ ቄሮ ተፈጥሮ ያድራል ዛሬ ማታ። ትንቢያ ይመስላል እየነገርኩት ያለሁት፣ ትንቢያ አይደለም፣ እውነቱን እየነገርኩት ያለሁት። ሰውን በመግደል የምታምኑላ የአይምሮ ዘገምተኛ ነክ ለኔ ማለት ነው። ወንድ ከሆንክ፣ አስተሳሰብ ጥሩ ከሆነ፣ አስተሳሰብ በአስተሳሰብ በመነጋገር የምታምን ከሆነ ግን ገድለህ አይደለም፣ ስለት ባለው ነገር ህይወት አጥፍተህ አይደለም። ቦቅባቃ ቦቅባቃ ብቻ አይደለም፣ ቅዘናምም ጭምር ስለሆንክ ነው ሰው የምታጠፋ። ነገ እሱ የሚወልደውን እኔን ይበቀለኛል ብለህ ስለምታስብ ይገባሃል አይደለም? እኔን ይገለኛል፣ እኔን ያጠፋኛል፣ እሱ የወለደው እኔን ይበቀለኛል ብለህ ስለምታስብ ነው ዛሬ ወቅት ስለት ባለ ነገር አላህ የፈጠረው ነፍስን አንተ በስለትና ባለው ነገር የምታጠፋው። ገብቶሃል አይደለ? ያንተ አሟሟት ደግሞ እንዴት እንደሆነ አታውቅም መስሏችኋል። መጥፊያችሁ ቅርብ ነው። ወላሂ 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 ሱም ወላሂ መጥፊያችሁ ቅርብ ነው። መጥፊያችሁ ቅርብ ነው። ኢንሻአላህ አላህ ይታገሳል። አላህ ከሰብረኛው ጋር ከትዕግስተኛው ጋር ነው። እኛ ሁሌም ወንድሞቻችን ሲሞቱ፣ ህዝባችን ሲሞት፣ ወገናችን ሲያልቅ ሁሌ እናለቅሳለን። ሁሌ ወደ አላህ ያ ረብ እንላለን። ይገባችኋል አይደለም? ግን ደነዛ አይምሮ ያላችሁ ሰዎች ሁሌም ታሳምማላችሁ። ሁሌም እኔ ከእናንተ ጋር ኢትዮጵያዊ በመሆኔ ግን በጣም አፍራለሁ። ኢትዮጵያዊነቴ ብፍቀው ኖሮ ዛሬ ቆዳዬን ልጬ ግን ባነሳሁት ነበር። በጣም ነው ማፍረው፣ በጣም ነው ማዝነው። የሰው ልጅ በመሆኔ ከእናንተ ጋር አንድ አካባቢ ሁኜ በመፈጠሬ በጣም አዝናለሁ። የእውነት የሰው ህይወት አታጥፉ። አላህ የፈጠረው ነፍስን አታጥፉ። አላህ የፈጠረው ነፍስ ወላሂ ወላሂ እሱ እንጂ ማንም እንትን አይለውም። ግን እናንተ የምታደርጉት ሰበበል አስባቡ ብቻ ነው። ምንም የማድረግ አቅሙ የላችሁማ። እናንተ የምታደርጓትን አላህ የፈጠራትን ነፍስ ግን አጀሉን ሰበበል አስባብ ብቻ ታደርሳለች። ግን ወይ በእናንተ አቅም በእናንተ ጉልበት ግን የሰው ህይወት የምታጠፉ ይመስላችኋል። ወላሂ ቀደረ አላህ፣ ቀደረ አላህ። አላህ የቀደረውን በዚህን ቀን፣ በዚህ ሰዓት፣ በዚህን ጊዜ፣ በዚህን ጊዜ ነገር ያንተ ነፍስ በዚህ ይወጣል፣ በዚህ ሰበብ ትደረጋለህ። ግን ሰበበል አስባብ አታውቁም እናንተ። ሰበበል አስባብ አታውቁም። ሰበበል አስባብ ብታውቁ ኖሮ አላህ የፈጠረው ነፍስ ግን ባንተ አጀል ባንተ ሰበብ እንዲሆን አታደርግም ነበር። ይሄ የሚገፋፋ ሴጣን። ምክንያቱም ጣዖት ስታመልኩ፣ ለሴጣን ስትገብሩ፣ ለሴጣን ምን ስትሉ ያ ሴጣን እኮ ነው የሚገፋፋችሁ። ወናዑዙ ቢላህ ወናዑዙ ቢላህ ናዕለቱላህ አለይኩም። ወላሂ ወይ ያቺ ምድር ወጣቱ ምኑ ምኑ ሳይጠፋ ሁላችሁም በቃ ይበልና አላህ ናዕላውን ያወርደው። ሁሉንም ጠራርጎ እዛ ጀሃነም እንዲከተው ሁሉንም ኸይሩን ሸሩን መርጦ። ግን የሰው ህይወት የምታጠፉ ሰዎች ወየውላችሁ፣ ወየውላችሁ። ቤተሰቡ ግን ካሳ ከፍሏችሁ ይቅር ሊላችሁ ይችላል። በእናንተ ሰበብ አስባብ የሆነውን ነፍስ ያጠፋውን ሰው ወላሂ ወላሂ አይምርህም እኮ። እምነታችሁ ምንድን ነው? የሰው ህይወት የምታጠፉ ሰዎች የእናንተ እምነት ምንድን ነው? የምትከተሉት ምንድን ነው? እስኪ እናንተ የምትገዘቱት አምላክ ምንድን ነው? ላሐውሊላህ ወላ ቁወተ ኢላ ቢላህ አልዩል አዚም። በጣም ያማል፣ ያማል፣ የእውነት በጣም ያማል። ምን አይነት ጊዜ ነው የደረስነው? የሰው እንደዚህ ያየነው ወጣ እየጮኸ ሰው እኮ ነው፣ ነፍስ እኮ ነው እያጠፋችሁት ያላችሁት ነገር፣ ነፍስ ነፍስ ነው እያጠፋችሁት ያላችሁት። የሰው ልጅ እኮ ነው እንደናንተ መናገር የሚችል፣ እንደናንተ መሳቅ፣ መጫወት፣ መረማመድ፣ ማድረግ፣ መስራት፣ መነሳት፣ መቆም፣ መሄድ፣ መሮጥ የሚሮጥ የሚችል ወጣት እኮ ነው እያጠፋችሁት ያላችሁት። ግን እሺ ሰው ሁሉ አጥፍታችሁ ከማን ነው የምትኖሩት? እናንተ እውነት እውነት ጭንቅላታችሁ እንደ ሰው ነው የሚያስበው? እውነት ኦሮሞነት ያስገድላል?
እውነት ኦሮሞነት ያስገድላል ወይ? እውነት ኦሮሞነት በጭካኔነት አፈር ውስጥ ያስገባል ወይ? የእውነት ነው የምላችሁ። እኔ ወይም የኦሮሞ ልጆች support ስለሚያደርጉኝ አይደለም። ሰው በመሆኔ ግን በኦሮሞ ሕዝብ ላይ የሚደርሰው ነገር ሁሌም ያመኛል። ሰው ነኛ፣ ሰው ነኝ። ነገ የኦሮሞ ሕዝብ ሲያልቅ የኔ ጋ መድረስ አይቀርም። ቆም ብለን እናስብ። ነገ እያንዳንዳችን አንዱ ሲያልቅ ነገ እያንዳንድ ጋ ጓሮ ላይ በር ላይ ማንኳኳቱ አይቀርም፣ ቤት ላይ መግባት አይቀርም። የእውነት ያማል። እኔ ሰው ነኝ። ማንም ሰው እንዲሞት አልፈልግም። እስኪ አንድ ነገር ልንገራችሁ። ዛሬ ስለት ባለው ነገር ጨቅጭቀህ ግን ያጠፋኸውን ነፍስ እባብ እኮ አይደለም። እባብም እኮ ልትገድለው እኮ ይዘገንንሃል፣ ይዘገንንሃል፣ ይከብዳል። ያለ አግባብ እኮ መጥፋት የሰው ልጅ ያለ አግባብ ህይወቱ ጠፍቶ እንዲቀር ማድረግ ወላሂ ሐራም ነው። እስኪ በምታምነው አምላክ መጽሐፍ ቅዱስህ ገለጥ አድርገህ አንብበው። የሰው ህይወት አጥፎ አይልህም። ሙስሊምም ከሆንኩ ቁርአናችን የሰው ህይወት አጥፋ አይልህም፣ አይለንም፣ አይልም። የሰው ህይወት Hello፣ live ላይ ነኝ። በቃቸው live ላይ ነኝ ነስሬ፣ live ላይ ነኝ። በቃ ደስ ደስ ይበልክ። ይኸው አገር እየተባላልክ። ስለዚህ እስኪ የሰው ነፍስ ማን የማን እንጀራ ይበላል? ማን የማን ርስቅ ይበላል? እስኪ ንገረኝ። እናንተ እኔ የምበላው እንጀራ እናንተ ትበላላችሁ? እናንተ የምትበሉትን እንጀራ እኔ እበላለሁ? ማንም እኮ የማንም ርስቅ አይወስድም። ማንም እኮ የማንም ነገር አይወስድም እኮ። የእውነት ነው የምላችሁ። በጣም ያማል። እኔ በጣም ነው የሚያመኝ። አሁንም አላህ ስብሓነሁ ወተዓላ እንደው መልካም ፍቃዱ ከሆነ ግን ለዛች ሀገር እንደው ራህመቱ ያወርድለት። ለእንደኛ አይነቱ ተንኮለኛ አይደለም፣ ለእንደኛ አይነቱ ሸረኛ ሲል አይደለም። ለደጋግ ባሮች፣ ለደጋግ ሰዎች፣ አቅመ ደካማ ለሆኑ እናቶችና አባቶች ለነሱ ሲል ግን አላህ ራህመቱን ያወርድላት ያች ሀገር። የእውነት ነው የምላችሁ። ቢያንስ ለምስኪኑ ህዝብ፣ ለምስኪን እናት ሲል አላህ ራህመቱን ያወርድለት። ለአቅመ ደካማ ሲል አላህ ራህመቱን ያወርድለት። ለሸረኛው አይደለም። እናንተም አላህ ይህን ሰው የምታጠፉ ሰዎች፣ የሰው ህይወት የምታጠፉ ሰዎች አላህ ልቦና ይስጣችሁ። ወላሂ ይሄ ግን መጥፎ አጋንንት እኮ ነው ላያችሁ ላይ ያሰፈረው። መጥፎ ሴጣናዊ አመለካከትን እንጃ። ሴጣን ራሱ አላህ ሲፈጥረው እኮ ሴጣን መጥፎ አድርገን እናየዋለን። አይደለም። በፈጣሪ የሚያምን ለሴጣን እጅ አይሰጥም። እኛ ሰዎች ብዙ ተስፋዎች አሉ፣ ብዙ ነገሮች እንትን እንላለን። ፈጣሪን የምናምነው አምላክን ከተከተልን፣ የምናምነው አላህን ከተገዛን ግን ሴጣን አያታልለንም። ለአላህ ሱብሓነሁ ወተዓላ ሴጣን ምን እንዳለው ታውቃላችሁ? ጌታዬ ሆይ እኔ እስከ የውመል ቂያማ ግን አታጥፋኝ ሲለው አላህም የመለሰለት ምንድን ነው? ለምን ነው ያለው። እኔ አንተ የፈጠርካቸው ባሪያዎችን ለማሳሳት ነው ያለው። ይገባችኋል አይደለም? ስለዚህ አላህም ምንድን ነው የመለሰለት? እሺ የኔ ባሪያ እኔን አምኖ የሚገዘት ከሆነ ላንተ ቦታ አይሰጥህም። እኔን ማያምን ከሆነ፣ በእኔ ማይመካ ከሆነ ላንተ አንተ እንድታሳስተው ያው አላጠፋህም ብሎ እስከ የውመል ቂያማ ግን ሴጣን ግን ሰውን ለማሳሳት፣ አላህን ደግሞ የፈሩ ሰዎችን፣ አላህን የፈሩ ሰዎች ደግሞ ለሴጣን እጅ አይሰጥም። አሁንም እናንተ በሰው ምድር በሰው አምሳያ ሁናችሁ ግን አጋንንት ያለባችሁ የአጋንንት አምላኪዎች አላህ ልቡና ይስጣችሁ፣ ወይም ደግሞ ከምድረ ገጽ ያጥፋችሁ። እንደው በራህመቱ ይሁንበት። እንደናንተ አይነቱ አላህ ሰብስቦና አላሁን ያውርድበት። የሰው ህይወትን የምታጠፋ በአጠቃላይ ህዝብ ለህዝብ የምታባሉት በአጠቃላይ አላህ ሱብሓነሁ ወተዓላ እንደው መጪው ረመዳን ነው እና አላሁን ያወርድባችሁ ወይ ሰብስቦ ሁላችንም እና አላህ ያወርድብን። የእውነት በጣም ያማል። የእውነት የሰው ህይወት የምታጠፋ ሁላ ቆሻሻ በጣም ነው የምታሳምሙት። የእውነት በጣም ያማል። እስኪ ተሳዳቢዎች፣ እስኪ የሰው መሞት የሚያስደስታችሁ እስኪ እጃችሁ እንኳን እኔ እጃችሁ ሰው ይውጋችሁ አልላችሁም። እጃችሁ እስኪ ትንሽ ቁረጡት፣ ትንሽ እስኪ ይዛችሁ ቁረጡት። እንዴት እንደሚያም እንዴት እንደምትሆኑ የዛኔ ታዩታላችሁ። ኧረ አንጨካከን። ጭካኔ ጥሩ አይደለም። የእውነት ጭካኔ ጥሩ አይደለም። መጨካከን ጥሩ አይደለም። የአሁን ኢትዮጵያዊነታችንና የድሮ ኢትዮጵያዊነታችን አንድ አይደለም። ሰው በብሔሩ በደል የሚደርስበት ለምን ብሔርክ አወቅክ፣ ለምን ብሔርክ ብሔር ይሄን ብሔር ነው አልክ የሚባልበት ጊዜ ደርሷል። ኦሮሞ ኦሮሞ የሆነ እሱ ፈልጎት አይደለም። ትግሬው ትግሬ የሆነ እሱ ፈልጎት አይደለም። እኔም ወለኔ የሆንኩኝ እኔ ፈልጌ አይደለም። አላህ ሱብሓነሁ ወተዓላ ሲፈጥረን ወለኔ፣ ኦሮሞ፣ ትግሬ፣ ሲዳማ ምናምን ቅብጥርሶ አድርጎ ነው የፈጠረን። ተግባባን። ስለዚህ በጣም ያማል፣ በጣም ያማል። ያማል ብቻ አይደለም ይዘገንናልም ጭምር። ሰው መሆን የራሱ አስጠላል። እውነት ያቺ ምድር የኛ ናት ወይ እንደምል ሆንኩኝ። ሰው በጭካኔ እንደ እባብ ቀጥቅጦ የሚገዳደልበት ሰዓት ጊዜ ደርሰናል። የራሳችን ሀገር የራሳችን እንዳልሆነች ይቺ የኔ ምድር አይደለችም እንደምንል ሆነናል። እኔ በበኩሌ ኢትዮጵያዊነቴ በጣም አፍሬያለሁ። ኢትዮጵያዊ ባልሆንኩኝ ምን ነበረበት የምለው ያህል ነው። ነገ እያንዳንድክ እንደሚያንኳኳ እወቅ። ይሄንን ነገር ካሁኑኑ ሳይሰድ ነቅለ በጣሰ ቀነጣሰ ካልጣልከው ነገ ወላሂ ልዓዚም ስር የሰደደ ጊዜ ግን ለእያንዳንድ ነቀርሳ ነው የሚሆነው፣ ካንሰር ነው የሚሆነው። የሞተውስ ሞተ፣ አይሰማ፣ አያይ፣ አይናገር፣ አይወጣ፣ አይወርድ። ዛሬ በሞቱት ቦታ ነገ እያንዳንድ ግን ተረካቢ ነው። እያንዳንድን ጋር ያንኳኳል። ተሳዳቢም ሆንክ፣ ሸረኛም ሆንክ፣ ኸይረኛም ሆንክ፣ መቀኛም ሆንክ፣ ሲህረኛ ድግምተኛም ሆንክ፣ ቅብጥር ሰው ነገ ለእያንዳንድ የሚቀርልህ የማይቀርልህ ዕዳ ነው ይሄ። ስር ከመስደዱ በፊት ነቅለህ ካልጣልከው ነገ ግን ካንሰር ሆኖ ይቀራል። ከዛ ኦፕሬሽን ለማድረግ ግን ሂሳቡ ከፍለህ የማትጨርሰው ዕዳ፣ የመንግስት ግዙፍ ዕዳ ተሸክመህ ትቀመጣለህ። ወጣት ቆም ብለህ አስብ። ሴጣን አያሳስትክ። የሴጣን እንትን አትበል፣ አትከተል። ክርስቲያን ከሆንክ ግን በምታምነው አምላክህ ጸልህ። ሙስሊም ከሆንክ በቁርአን ታምናለህ አይደል እንዴ? ወናዑዙ ቢላህ። ሴጣንን አትገዘቱ፣ ዳቢሎስን አትገሰቱ። በየትኛውም እምነት ተከታይ የሰው ህይወት አጥፋ የሚል መጽሐፍ ቅዱስ ምን ቁርአን ብታመጣልኝ ደስ ይለኛል አይልም። የእውነት ያማል። ሰው ነህ አይደል? እኔ ሰው በመሆኔ ይህንን ቆሻሻ ተግባር ግን አወግዛለሁ። ሰው ብሔሩን ብሔሬ ነው ያለ ግን እሱ ወዶት መርጦት ፈልጎት አይደለም፣ ሲፈጠር የነበረበት ቦታ ነው።
የወሎ ኦሮሞም ወሎ ኦሮሞ የሆነ ፈልጎት አይደለም። ሲፈጠር የነበረ፣ እዛው የተወለደ፣ እዛው ያደገ፣ ኦሮሞነቱ ለማንም የማይሰጥ ሀቅ የሆነ ታሪክ ነው ይሄ። ሀቅ የሆነ ታሪክ። ኦሮሞነት አያስገድልም። አማራነት አያሳፍርም፣ አያስገድልም። ትግራይነት አያስገድልም፣ አያሳፍርም። ኢትዮጵያ ውስጥ 86 ብሔር ብሔረሰቦች አሉ። 86ቱም ብሔር ብሔረሰቦች ብሔርነታችን ውበታችን ነው፣ ውበታችን ነው። ግን ያ ውበታችን የሚጠፋ፣ የሚዘገንን፣ የሚያሳፍር አንደበታችን የቆሸሸ ይዘን ግን በምላስ ብንናገረው ዋጋ የለውም። ኢትዮጵያዊነት ጉራማሌነት ነው፣ ዥንጉርጉር ነው፣ ምናምን ቅብጥርሶ ነው፣ ተዋደን ተፋቅረን ውሸት ነው። እያንዳንዳችሁ ግን በምላስ ሌላ በልብ ሌላ። ይህ ዋጋ እኮ የለውም፣ ዋጋ የለውም። እያንዳንድህ ግን አንድ ወገኔ አንድ ነገር ላስታውስክ። ዱንያ ላይ የጀመረው እንጂ የጨረሰው የለም። ዛሬ በጭካኔ የገደልከው ቦታ አንተ ትሄዳለህ፣ ወላሂ ትሄዳለህ። ያቺ ጠባብ ቤት ብቻህን ትቀምሳታለህ። ስትሞት የሚጠይቁ ሰዎች መላኢካዎች እንዳሉ መዘንጋት የለብህም ወንድሜ፣ እህቴ። አንቺም ነገ ተጠያቂ ነሽ። የሰው ልጅ ነሽ፣ ሙተሽ ትጠፊያለሽ። መቃብር ውስጥ ማነህ ማነሽ አንቺ አንተ በማን ይባልበት ቦታ ግን የሚያስፈሩ መላኢካዎች ግን እንደሚጠይቁን መዘንጋት የለብንም። ወዴት ልሂድ? ምን ላምጣ? ምን ልስራ? ምን ልክፈል? እዚህ ዱንያ ላይ እኮ ብር፣ ሀብት፣ ወርቅ፣ ንብረት ሊኖርክ ትችላለህ። መቃብር ውስጥ እኮ የለም። የሰራው ኸይርም ሆነ ሸር ይዘህ ነው የምትገናኘው ከፈጣሪ ጋር። ቆም ብለህ አስብ። ክርስቲያን ከሆንክ ንስሐ ግባ። ሙስሊም ከሆንክ ተውባ አድርግ። ለፈጣሪ ይቅርታ ጠይቅ። በተለይ የሰው ህይወት የምታጠፉ ወገኖቼ ሆይ ሴጣን አያሳስታችሁ። የምታጠፉት እኮ የእናንተ ወንድም ነው። የምታጠፏት የእናንተ እህት ነች። ንስሐ ግባ፣ ተውባ አድርግ በምታምነው አምላክ። ነገ ወላሂ እቺ ምድር ሰማይና ምድር እንደሚገለባበጥ መዘንጋት የለብህም። የተሰጠን እድሜ አጭር ነች። ነገ ሁላችንም ሟች ነን። ሟችን እንቀምሳለን። ሟችን እንቀምሳለን። ይህ የሚሞተው እኮ የሰው ልጅ ሟች ባይሆን፣ ሙቶ የሚጠፋ ባይሆን ኖሮ አንተ በስለት ባለው ነገር ወቅት አትገለውም ነበር። የሰው ልጅ ወላሂ ሟች ነው፣ ይሞታል እኮ። አንተ በስለት ወቅት ስለገደልክ አንተ ምትቀር ይመስልሃል እንዴ? ወላሂ እሱ ቦታ ትገባለህ። ልንገርህ፣ ሌላው ቢቀርና አንድ ቀንድ ያላት ፍየል ቀንድ ለሌላቷ ብትወጋት የውመል ቂያማ ግን ቀንድ የሌላቷን ግን ያቺ ቀንድ ያላቷ ተነቅሎ ይሰጣትና ያቺ በራሷ ቀንድ ግን ቀንድ የሌላቷን እንድትወጋት አላህ ያዛታል እኮ። የማይነገሩ እንስሳዎች አላህ ያከፋፍላቸዋል። አይደለም የሰው ልጅ ቀርቶ፣ አንተማ የሰው ልጅ ትናገራለህ። ዱንያ ላይ ነው ታዲያ ምላስ የምትናገረው እቺ ምድር ብቻ ነው። አፈር ውስጥ ግን ሰውነት ይናገራል። እጅህ ምን እንዳደረገ፣ እግርህ የት እንደሄደ፣ ዓይንህ ምን እንዳደረገ፣ ሰውነት ምን እንደሰራ ግን መለ ሰውነት ያለው ፀጉር እያንዳንዱ ይናገራል። ምላስ እኮ እዚህ ዱንያ ላይ እዚች ምድር ላይ ብቻ ነው የምትናገረው። ወገኔ ተስማምተን ተግባብተን ተከባብረን ተፈቃቅረን በአንድነት የምንኖረው ያን ሁሉ ፍቅር ገደል አስገብተ ነው። እሺ በፍትህ የማይመራን በሀቅ እንትን የማያስተዳድር እንበል። ያ መበዳደል፣ ያ ማገዳደል፣ ያ መተራረድ እንዳይኖር እኮ ነው ሁሉም በራሱ ወጥቶ ይግባ የተባለ። ዛሬ በጭካኔ እኔ ምን አገባኝ፣ እኔም ብቻ ልብላ፣ እኔ ብቻ ልኑር፣ እኔ ብቻ ልነሳ፣ አይሰራም። 21ኛው ክፍለ ዘመን ነው። አቤት እንደዚህ ድምፅ አሰምቼ ሁሉም እንዲሰማ ያደርጋለሁ። ይዝጋ። ስለዚህ አሁንም ልንገራችሁ፣ የአንድ ብሔር የበላይነት፣ የአንድ ብሔር ጉልበት፣ የአንድ ብሔር ጀግንነት እንደማይኖር ለአንዴና ለመጨረሻ ገደል እንደሚገባ ያ ጊዜ እስከሚወጣ ድረስ ግን ብዙ ነገር ልታበላሹ ትችላላችሁ። ለእናንተ ብዙ ነገር ሊመስላችሁ ይችላል። ግን ዓለም እያወቃችሁ መሆኑን መዘንጋት የለባችሁ። እያወቅናችሁ ነው። መረጃዎች እየወጡ ነው። ጭካኔነታችሁ እያሳያችሁ ነው። የእናንተ አውሬነት እየተረዳን እየገባን እየዘገነናችሁ ነው። አውሬ አውሬነቱ ካልነገሩት አይገባው። አላህ ያጥፋሽ አንቺ ውሻ። አንተ ከውሻ ተወልደህ ከውሻ የተዳቀልክ ዲቃላ ምን አልክ? የጢባራም የነፍጠኛ የአጼው ሚኒሊክ ቡችላ ጥፋ ከዚህ። አጼ ሚኒሊክ የሰራቸው ታሪኮች እናንተ አሁንም በ21ኛው ክፍለ ዘመን እናንተ ቡችላዎች ልዘረግፉት ልታደርጉ ትችላላችሁ። ትጠፋላችሁ ከነዘር ማንዘራችሁ። ይሄንን ወቁ። እናንተ በአጼ ሚኒሊክ ታሪክ ጊዜ አጼ ሚኒሊክ የደገማቸው ታሪኮች አመጣለሁ የምትሉ ነገር ከሆነ ከነዘር ማንዘራችሁ ከነንጭጫችሁ ግን ድብን ትላላችሁ። ምንም አባታችሁ አታምጡ። የአጼ ሚኒሊክ ታሪክ ላይደገም ቀብር ውስጥ ገብቷል። እሺ፣ ቀብር ውስጥ ገብቷል። ምን አባህ ላድርግህ? ምን ላድርግህ? ምን አገባህ? በቃ ምን እንዳትደውል እንዳትደውል። አዎ ዝጋው እንደዚህ። ስለዚህ የአባቶቻችን ታሪክ እንደግማለን። የትኛው ታሪክ? አባታችሁ ታሪክ የለውም። አባታችሁ ልንገራችሁ አይደለም፣ የእናንተ አባት ማለት በድሮ ጊዜ የእናንተ ጀግና ነው የእናንተ ምንድን ነው ብላችሁ እንትን የምትሉበት የኦሮሞ ጥቁርን ባሪያ ነው ብሎ ሬሳ ላዩ ላይ ያስተኛ ግፈኛ፣ ይሄን ያክል ጨካኝ ነበር እሱ። ሰው ከነነፍሱ የቀጠረ የቀበረ የእናንተ አጼ ሚኒሊክ ነው። ይሄንን ወቁ። ታሪኩ ልንገራችሁ እንዲህ ገና ብዙ ታሪክ እነግራችኋለሁ። ቀይ ሽብር ምንድን ነው? ጥቁር ባሪያ ቀይ ሻንቅላ ተብሎ በኦሮሞ ግፍን የዘረጋ፣ በኦሮሞ ሕዝብ ላይ የግፍ ግፍን ውቃያ እንትን ያለ የእናንተ አጼ ሚኒሊክ ነው። ታሪኩን ልንገራችሁ ከፈለጋችሁ። ታሪክ እንደግማለን ብላችኋል አይደለ? ታሪክ የላቸውም። የትኛው ታሪክ ነው የሚኖራችሁ? የትኛው ታሪክ? እስኪ የትኛው ታሪክ? ታሪክ የላቸውም። ታሪክ አጠፋችሁ እንጂ ታሪክ ያለው ሰው ይሄን አያደርግም። ጭንቅላቱ የሚሰራ ይሄን አያደርግም። የእናንተ አባታችሁ አባታችን ታሪክ ሰርቶ ነበር፣ ታሪክ እንደግማለን ነው ያላችሁ አይደል? ታሪክ አልሰራም አባታችሁ። በሰው ህይወት ላይ ግፍ ሰርቶ ነው። በእጁ በደም ተጨመላልቆ ነው ፈጣሪ ያነሳው። አሁንም እንደዚህ የሰው ህይወት የሚያጠፋ ሰው አላህ በህይወት ግን ህይወት አይስጠው። ህይወቱ አላህ አጭር ያድርገው። ለማንም አይበጅማ። ንጹሃን ዜጋ የሚያጠፋ ደግሞ እንትን የለው፣ እድሜው አጭር ነው። ይሄንን ወቁ። ስለዚህ የአባታችን ታሪክ እንደግማለን። አባታችን ጀግና ነበረ። የትኛው ሰው በመግደል አው ጀግና ነበረ። ሙስሊምን በማጥፋት አው ጀግና ነበረ። የሰው ህይወትን አጥፍቶ ህይወትን በማሰቃየት፣ የሰው ልጅን በማሰቃየት፣ የሰው ልጅን ያልሆነ ድርጊት በማድረግ አው ጀግና ነበር። በዚህ ግን ጀግንነቱ እንደዚህ አይደለም። ምስኪን ከሱ ጋር ግን የታጠቁ ኃይላቶች ግን ሂዶ አይገጥሙም ነበር። ፈሳም ለምን የአባታችን ታሪክ እንደግማለን፣ የአባታችን ስራ እንሰራለን። ምድረ ጢባራ ምን ነው ደነሳችሁ? ታሪክ የለውም አባታችሁ አያውቅማ። እስኪ ይሄኛው ታሪክ ሰርቷል በሉ። ታሪክ የለውም። ምን አባሽ ኮሮና ይዞሻል ኮሮና ይዞሃል እንደምታስታውቅ የጢባራ ሂድ። ስለዚህ ታሪክ ሳይኖራችሁ ታሪክ አለን፣ ታሪክ እንደግማለን፣ ታሪክ እንሰራለን አትበሉ። መጥፊያችሁ የእውነት ነው የምላችሁ፣ መጥፊያችሁ መውደቂያችሁ ደርሷል። እዛ የመጣችሁበት እስራኤል ሀገር ትገባላችሁ። እመኑ። ተባብረን ልንገራችሁ፣ ተባብረን ተጋግዘን እጅ ላይ ተያይዘን ግን እዛ የመጣችሁበት ያ አዋራው እስራኤል ሀገር እንድትገቡ እናደርጋችኋለን። አስፈላጊ ከሆነ ብንከባበር ብንተዛዘን አብረን ብንኖር ይሻላል ብለን ግን ብዙ ታከስናችሁ። ግን አሁን ደግሞ የመጨረሻው ጊዜ ደርሰናል። እናንተም እንትን በሉ እኛም በ Messenger ደወልክ እዩት። እሺ፣ አቤት አቤት፣ Hello፣
መናገር ይቻላል?
ይቻላል። አውራ።
እኔ አንድ ግራ የሚገባኝ ነገር ሲጀምር አብዛኞቻችሁ ማለት ነው አብዛኞቻችሁ
Request ጠይቀኝ፣ አስገባሃለሁ። Request ጠይቀኝ።
መልካም፣ እሺ፣ እጽፍልሻለሁ።
ያላ request ጠይቀኝ። አንቺ ግራ የሚገባን ነገር ብለኸኛል። ግራ ይግባ፣ ግራ አላጋባም። እንደናንተ አይነቱ ነው ግራ የሚያጋባ። Request ጠይቀኝና እዚህ ጋር ፊት ለፊት እንወያይ። እኔ እናንተ ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ። የት አለ ውስጥ ያንቺ ሰው?